ካሲምባ ካሲምባ ካስካሲምባ ካሲምባ ካስካሲምባ ካሲምባ ካስካሲምባ ካሲምባ ካስካሲምባ ካሲምባ።
ክቡራትና ክቡራን ውድ ተመልካቾቻችን፣ ከመዲናችን አዲስ አበባ እንግዲህ ወጣ ብለን ራቅ ብለን ነው ያለነው። በአዊ ብሔረሰብ አስተዳደር ዞን በእንጅባራ ከተማ በ80ኛው ዓመት የአዊ ፈረሰኞች ማህበር ልዩ ትርኢት በዓል ላይ ተገኝተን ነው የአንዳንድ ነገር ቅኝታችን ወደ እናንተ እያደረስን ያለ ነው እንግዲህ ማለት ነው። ውድድሩ እጅግ ማራኪ እንደሚሆን ተስፋ አድርጋለሁ። ነገር ግን እዚህ አጠገቤ ሁለት ተወዳዳሪዎች ይገኛሉ እና ተወዳዳሪዎቹ ምንድነው ለየት ያደረጋቸው፣ ከሌሎቹ ምንድነው ተመርጠው እንደዚህ ልምዳቸው እንዲያካፍሉ ያደረጋቸው ነገር ብትሉኝ፣ ይሄ አጠገቤ በግራ በኩል የምትመለከቱት ወጣት እጅግ በጣም በሚገርም በሚደንቅ ሁኔታ እኩል ከሚመለከቱ ሰዎች ፈረስን ጋልቦ ሩጦ ቀድሞ የሚያሸንፍ አይነ ስውር ነው እና በአይነ ስውርነት ሆኖ ፈረስን እየጋለቡ ተወዳድሮ ማሸነፍ እጅግ በጣም ከባድም ፈታኝም ጭምር ነው። ምናልባትም በአደጋ ሕይወትንም ሊያሳጣ የሚችል ሁኔታ መስሎ የሚታይ ነው። ነገር ግን ይህ የምትመለከቱት ወጣት ለአመታት፣ ለበርካታ ዓመታት ይህንን ውድድር እየተካፈለ ፈረሱን እየጋለበ እያሸነፈ እዚህ ዘልቋል ማለት ነው። ከእሱ ጋር ትንሽ ቆይታ አድርጋለሁ። ከዛ ውጭ እንግዲህ እሱን እያገዘው በውድድሩ አጠገቡ ሆኖ የሚነግረው፣ የሚመራው፣ ወደፊት ሂድ፣ ወደዚህ ሂድ እያለ የሚነግረው ደግሞ ባልደረባው ጓደኛውም እዚህ አለ። እንግዲህ ከእነሱ ጋር አጭር ቆይታ አድርጋለሁ ማለት ነው። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በአክብሮት እጋብዛለሁ። የአንዳንድ ነገር ቅኝታችን በናሁ ቴሌቪዥን አሁንም እንደቀጠለ ነው። እስኪ መጀመሪያ ከአንተ ጋር እንተዋወቅ። ስምህን ማን ልበል?
ስሜ አዲስ ሰውነት እባላለሁ። ትውልዴ ኳንቻ አቦ ነው። አሁን የምኖረው እንደ ዮሐንስ ነው። በፋግታ ለኮማ ወረዳ ነው የምኖረው።
አሁን እንግዲህ አንተ ትላንትና እንደው እኛ ሳንመጣ ውድድር እንደነበረ ሰምተናል እና በውድድሩ ላይ እንዳሸነፍክ ሰምቻለሁ። ከዛ እንደገና ደግሞ አንተ ፈረስ ጋላቢ መሆንክን ስሰማ አይነ ስውር ነው ሲሉኝ በጣም ደነገጥኩኝ እኔ እና እንዴት ነው ፈረስን የሚጋልበው፣ እንዴት ነው መወዳደር የቻለው የሚለው ነገር ትንሽ ግር ስላለኝ ነው። እንዴት ነው አንተ ይህን ነገር የምታደርገው?
አዎ፣ የኔም ይደንቀኛል፣ በጣም ይገርመኛል። ያው እንግዲህ እግዚአብሔር እሱ ጊዮርጊስ ነው ፈረስተኛው እንትን የሚጠብቀኛል። ያው እየተጫወቱ እየረታሁ እንጂ ተረትቼ አላውቅም። ወደፊቱኝም እንግዲህ አላማዬን ወደፊት እንጂ ወደኋላ አልልም ብዬ ነው የማሳስበው። ይህንን እንግዲህ እግዚአብሔር ጋራ ምንም የሚጎልብኝ ነገር የለም። ጓደኛ አብሮ የሚያጫውተኝም ያው ጥላሁን መንግስቴ ይባላል። ያው ንጹህ አጫዋች ነው። ያው የሚታይ ነው። ያው ወደፊትም እቀጥላለሁ ብዬ ነው የምናገር ለእናንተ።
አሁን አንተ ፈረስ ላይ ወጥተህ ፈረሱ በሚሮጥበት ጊዜ እንግዲህ በጣም ፍጥነት አለው ሲሄድ እና አቅጣጫውን እንዴት ነው የምትቆጣጠረው?
ያኛው በዚያ ይሄዳል፣ ይሄ በዚህ ይሄዳል። ያው በዳና እጠቀማለሁኝ። መጨረሻ ላይ ያው አብሮ የሚሄድ ሰው ንጹህ ሰው መርጬ ነው መሄድ። ያስወጋኛል፣ እኔም አስወጋዋለሁ። እንደዚያ ሆነን ነው ምን ያለ።
በጣም የሚገርም ነው፣ የሚደንቅ ነው። ምናልባት እንግዲህ በአንተ ደረጃ እንደዚህ ሆኖ ሌሎችን ማየት የሚችሉትን ራሳቸውን ችለው መጋለብ የሚችሉትን ማሸነፍ እጅግ በጣም ከባድ ነው እና እንደው የጽናትህ ተምሳሌት ለሌሎች የሚሆን ነው ብዬ አስባለሁ። እስኪ እንደ ጓደኛ ደግሞ ስላንተ ምን ይላል? መጀመሪያ እስኪ እንተዋወቅ። እስኪ ማን ልበል?
እሺ፣ ስሜ ጥላሁን መንግስቴ ይባላለሁ። ምኖረው ያው እንደ ዮሐንስ ልዩ ጎጥ ካቢ ጎጥ ላይ ነኝ።
ዛሬ እንግዲህ በአዊ ፈረሰኞች ማህበር ልዩ የበዓል ትርኢት ላይ ነው የተገናኘ ነው እና ጓደኛህ ማየት አይችልም፣ አይነ ስውር ነው እና ፈረስ ይወዳደራል። አንተ ነህ የምትመራው። እንዴት ነው ከአንተ ጋር እኩል ተጉዞ ማሸነፍ የሚችለው?
ያው ባዳና ፈረሱን ዳና ሰምቶ ይመጣል። ብቻ ጋሻ አወጋግ ላይ ግን ያው ከረብ አድርጌ እኔም እሰጣለሁ። እሱም በዳሳሳ ካየ በኋላ አረጋግቶ ነው የሚወጋ። ከሚያዩት ይበልጣል። በጣም ብቹ ነው። እኔ ብዙ ጊዜ የሚጫወት እሱ ነው። እኔም እሱን ነው የምወደው።
ያው ፈረሱ ምንም አይርክም ከኔው ፈረስ ጋራ ምንም በቃ እንደሚያየው ያው አጠገብ ላጠገብ ነው የምንሄደው። ብቻ ሩቅ ለሩቅ መሄድ ስለማያየው አይቻልም እንጂ ቅርብ ለቅርብ በጣም ነው ምንስማማ። በአካልም ስለምታዩ መሄድም ይቻላል።
ከዚህ በፊት እንደው ሌላ አይነ ስውር እንደዚህ ፈረስ ጋላቢ ተወዳዳሪ አይተህ ታውቃለህ?
እኔ አይቼም አላውቅም፣ አይቼም አላውቅም። ያው እሱ ነው ያው አዲስ ሰውነት አሁን ቅርብ ጊዜ ወደ እንደሃ የመጣ አሁን ነው። ከሱ ወዲህ አንድ ቀን ካየው በኋላ አብረን ነው በቃ ተመሳስለን ነው የምንጫወት። ያው ሳርም ምንም በሜታው ሳትም ያው ድርኮሽም ምንም አግዛለሁ። በጣም ጥሩ ወንድም ነው።
እሺ፣ በጣም አመሰግናለሁ። እስኪ ወደ አንተ ደግሞ ልመለስ። በዚህ በፈረስ ውድድር ወቅት ፈረስ ስትጋልብ እንዲህ ከውድድር ውጭም በሌሎች በዓላትም እንደዚህ በሰርግ ወቅትም እንደምትጋልብ ሰምቻለሁ እና እንደው አደጋ አጋጥሞ አያውቅም ወይ? ፈረሱ አቅጣጫ ስቶ ወይ አጠገብ ያለው ሰው በመዘናጋት እንደዚህ አይነት ነገር አጋጥሞ ያውቃል?
አይ ምንም አጋጥሞ የሚያውቅም የለ። እንደዚህ በታቦትም እሄዳለሁ፣ ስንሄድም ሆነ አጅበውኝ ነው የሚሄዱ። ስንመጣም ራሱ ያው አቀነቅናለሁ፣ ሆላለሁ። በሁሉም ነገር እኔን አጅበውኝ ሻይ ቤትም ሆነ አጅበውኝ ይገባሉ። አቅራራለሁ። በቃ በጣም ይወደኛል፣ አካባቢ ይወደኛል፣ እኔም እወደዋለሁኝ። ያው በሰላም ነው የምኖረው ያለ እንደዚያ ሁኜ ነው ይዘውኝ የሚጓዙ ያለ። ምንም የሚቀረኝ ነገር የለም።
አመሰግናለሁ።
ያው በጓደኝነቴ አንጻር ዞኑ ግን ለአዲስ ሰውነት የሆነ መወዳደሪ ፈረስ እንኳ እንደው ድጋፍ ቢያደርግ በጣም እመኛለሁ ብዬ ነው።
ክቡራትና ክቡራን ተመልካቾቻችን 80ኛ ዓመቱን የሚያስቆጥረው የአዊ ፈረሰኞች ማህበር ልዩ የፈረስ ላይ ትርኢት በአዊ ብሔረሰብ አስተዳደር ዞን በእንጅባራ ከተማ እየተካሄደ ይገኛል። እኛም እንግዲህ ከስቱዲዮአችን ከአዲስ አበባ ርቀን መተን እዚህ እንጅባራ ከትመናል። ውድድሩ ምን ይመስላል፣ እዚህ ያለው የፈረስ ትርኢት እንዴት ነው የሚለውን ነገር ወደ እናንተ ልናስቃኛችሁ እንወዳለን። ከእነሱ ጋር ያደረግኩት ቆይታ ይህንን ይመስል ነበር። በቀጣይ ደግሞ ውድድሩ ምን እንደሚመስልና ቀደም ሲል እንግዲህ እሱ ማየት የተሳነው አይነ ስውር መሆኑን ነግረናቸዋል እና በዚህ ሁኔታ ላይ እንዴት እንደሚወዳደርና እንዴት እንደሚጋለብ እናስመለክታችኋለን። በያላችሁበት አሁንም ከአንዳንድ ነገር ቅኝታችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አንደኛ እንደዚህ አይነት ባህሎች ታሪካዊም ባህላዊም ቅርጽ ያላቸው ናቸው። እንደምታዩት እዚህ አዊ ብሔረሰብ ዞን ተገኝተን እንጅባራ ላይ ስናከብር በተለይም ለረጅም ዓመታት ከ80 ዓመት በላይ በሚያስቆጥር መልኩ ህብረተሰቡ የራሱን ባህል ይዞ መቆየቱን ያሳየናል። ከዚህ ጋር ተያይዞ ግን ለቱሪዝሙ ትልቅ አስተዋጽኦ አለው። በተለይም ደግሞ ለሀገር ውስጥ ቱሪዝም እያደገ ሲሄድ ደግሞ በቱሪስቶችም እንዲጎበኙት የማድረግ ስራ ሊያሰራ የሚችል ነው። ሁለተኛ የሀገር ውስጥ ቱሪዝሙን አይታችሁ እንደሆነ ከተለያዩ የህብረተሰብ ክፍሎች እዚህ መገኘታቸው በራሱ ባህሉ ምን ያክል እያደገ መምጣቱን ያሳያል። ቱሪዝም ኢትዮጵያም እንደዚህ አይነት ሁነቶችን በተለያየ ጊዜ የመደገፍ ሚና አለው። ቱሪዝም ኢትዮጵያ እንደሚታወቀው በዓለም አቀፍና በሀገር ውስጥ ቱሪዝሙን የማስተዋወቅ ስራ በዋናነት ይሰራል። ስለዚህ አንዱ ደግሞ እና ትልቁ ብለን ከያዝናቸው ውስጥ እንደዚህ አይነት ታሪካዊና ባህላዊ ሁነቶችን የማስተዋወቅ ስራና ለህብረተሰቡ ተደራሽ የማድረግ ስራ የተለያዩ መንገድ የማስተዋወቅ ስራ እየሰራን ነው የምንገኘው ማለት ነው።